ናታን ዋነኛው ጥላቱ ያፌት ጓደኛው እንደሆነ ሲያውቅ ምን ይሰማ ይሆን? ምንስ ያደርገው ይሆን? ናታን አሁንም ሌላ ወጥመድ ውስጥ ገብቷል። ቢንያምና ያፌት እንደሚተዋወቁ አያውቅም። ሁለቱ ይተዋወቃሉ። ቢንያም ሲያዩ በጣም ደንግጧል። ቢንያምና ያፌት እንደሚተዋወቁ አያውቅም ናታን። ያፌት ጽዮንን ከሴተኛ አዳሪዎቹ ጋር ለመቀላቀልና ባለፈው ናታንን እኔ ጋር ስራ ትሰራለች ሲለው ነበር። ጺም በጣም ነቅታለች። እዚ ጋር እኔ ሴተኛ አዳሪ ውስጥ ሊያስገባኝ ነበር እንዴ እንደዚህ ስራ ትሰራለች ብሎ ያለው እያለች በጣም ነቅታበታለች። ነገር ግን እሱም ናታን በጣም ጓጉቶ ቢንያምና ያፌትን ሊያስተዋውቃቸው ተገናኝተው ነበር፣ እንዳያችሁት ማለት ነው። ከተዋወቁ በኋላ ነገር ግን ያፌትና ቢንያም መጀመሪያ ላይ እንደሚተዋወቁና ብዙ ችግርን ጓደኛ መስሎ ልክ ናታን ላይ እንዳደረገው በቢንያም ላይም አድርጎበታል። በጣም ነቅታለች። ምክንያቱም ቢንያም ያፌትን ሲያዩ በጣም ደንግጧል። በጣም ከምንም በላይ ተደናግጦ ልብ ብሎም እያየው ነበረው። ከዛም በመቀጠል ያፌት ሰላም ያለ መስሎ ዝቶበታል። ምንም አይነት ነገር ለማድረግ እንዳትሞክር ብሎ ዝቶበታል። ስለዚህ ቢንያም ከሀገር ለመውጣት የወንድሙንም ልጅ ይዞ ከሀገር ለመውጣት ወደ ቤተሰቦቻቸው ወደ ክፍለ ሀገር መሄድ እንዳለበትም ለዳጊም ነግሮታል። ዳጊ ግን ይህንን ነገር አልተስማማም። ፂ ግን በጣም ነቅታለች። አቶ ቢንያም ምን ተፈጥሮ ነው ብላ ስትጠይቀው አንቺ እያለሽ ምን ሰላም አለ ነበር ብሎ የመለሰላት። ነገር ግን በውስጡ ብዙ ነገሮች እንዳሉና እንዲሁም ደግሞ በናታን እያስፈራራው ነው። ናታን የምወደው ጓደኛው ነው ቢንያም ስላለ ናታንን አጠቀዋለሁ ወይም እህቱን ደግሞ ፂን ወደ ሴተኛ ዳሮቿ እቀላቀላታለሁ ብሎ ሲሉ እገልሃለሁ ብሎታል ቢንያም። እኔ ከፈለክ ከሀገር ወጥቼ እሄድልሃለሁ፣ ስለዚህ እባክህ ናታንን ተው ብሎ ሲለምነውም ነበር፣ ሲማጠነውም ነበር። ያፌት ግን ያንን ሊሰማውም አልፈለገም፣ ጆሮም ላይ ዘግቶበታል። ቀጣዩ ክፍል ያፌት ላይ ብዙ ነገሮች ናታን ላይ ብዙ ነገሮችን አድርጓል። ያፌት ግን አሁን ፂን መልሶ ኤፍራታ ገባችበት ወጥመድ ያስገባት ይሆን? ኤፍራታ እስከ ዛሬ ያደረገቻቸው ሁሉ በጥሩ ሁኔታ እየሄዱላትና እየተሳኩላን ነበር። አሁን ግን በጣም የሚያሳዝነውና በጣም መጥፎ አጋጣሚ ሆነው ዳጊ አጎቱ ከሀገር እንዲወጣ ወይንም ወደ ክፍለ ሀገር ወደ ቤተሰቦቻቸው ዘ እንዲሄድም እየጠየቀው ነው። ስንታይ ሙሉ ደውሎለትም ለምኖታል። ግን አሁን እቤታቸው ሂዶ ሁለቱንም የያዛቸውለት እንዲሁም ደግሞ አስገድዶ ወደ ገጠር የላከውለት ኤፍራታ ምን ይውጣት ይሆን ነገሩ? አሁን ናታንም ከድራማው ተቀላቅሏቸዋል። ኤፍራታ የት እንዳለይም ባትነግረውም ደውላ ማን አሳውቀዋለች እንዳለችና ደህና እንደሆነች። ያፌት ለኤፍራታ ደውሎ ምንድን ነበር ያላት? ያለውንና እሷ ማንኛውንም ሁሉን ነገር እንደምታውቅ ስላወቀ ምንድን ነበር ያላት? እገለዋለሁ ወይም አሁን ወደ ናታን እየሄድኩ ነው፣ ስለዚህ ምንም አይነት ነገር ከማድረግ እኔ ወደኋላ አልልም ብሎ ዝቶባት ነበር። ከነ ያፌት ጋር ሄዶና ከነ ቢንያም ጋር ሄዶ የተዋወቀው። ጽ ግን አብራ ስለነበረችና ኤፍራታ ደውላላት ስለነበረ ደህና ነው፣ ምንም አይነት ችግር አልተፈጠረም። ነገር ግን እስካሁን ነገር አልመጣም፣ እስካሁን ድረስ አልመጣም። ከመጣ ደግሞ ቤት ስንመለስ አወራሻለሁ ብላን ነበረ። እቤት ከደረሱ በኋላ ያለውን ነገር ስትነግረው ጺም በጣም አፋጦን ነበር ናታን ያለውን ነገር ቤት ውስጥ ጥላት እንዳለና እንዲሁም ደግሞ እሱ በጣም ተግቶ መስራት እንዳለበትና ኤፍራታን ለማግኘት ከፈለክ አንተ መፍራት የለብህም ያለውን ነገር መጋፈጥ አለብህ ብላ ስትናገረው እሷን ሊያንቃትና ሊገላት ነበር ያለው። ያላት አማራጭ message መጻፍ ነበር። ለኤፍራታ message ስትጽፍላት እሷን በጣም በደንግጣ ስለነበረ ቀጥታ ወደ ናታን ደውላለት ነበር። ናታን ስትደውልለት በጣም ከመደንገጡ የተነሳ ቁጭ ነበር ያለው በድንጋጤ ማለት ነው። የደስታ እንባ ነበር ያነበው። አወራችው ያለውን ነገር ባትነግረውም ነገር ግን እሷ ከአገቷት ጋር እንዳልነበረች እና ሰላም እንደሆነች ነግረዋለች። ነገር ግን ምንድን ነው የተፈጠረው፣ ምንድን ነው፣ ለምንድን ነው የሚለውን ነገር እንዲጠየቃትም ሆነ እሷን መናገርም አልፈለገችም። ምክንያቱም ካለፈው ሕይወቱ ናታን ስለማይማር እሷንም መልሶ አደጋ ውስጥ እንደሚከታት ስላወቀች ማለት ነው። ጽ አሁንም እቤት ውስጥ ያለውን ጠላት ማን ነው ተናገሪ እያለ ናታን አፋጧታል። ይህንን መናገር አልፈለገም። ኤፍራታ የትም እንዳለች አላቅም፣ ነገር ግን እቤት ያለው ጠላታችንም ማን እንደሆነ አላቅም። ኤፍራታ ቤት ውስጥ የእኛ ጠላት እንዳለ ብቻ ነው የነገረችን ስትለው ነበር። እሱ ግን አፋጧታል። ነገር ግን ቤት ውስጥ ሌላ ድራማ ጀምረዋል ከናታን ጋር ተመካክረው ማለት ነው። ናታን እስከ ዛሬ ባለው ነገር ኤፍራታ በነገረችው በአቅራቢያው ከጓደኞቹም እንዲጠነቀቅ መክረዋለች። እውነት ያንን ምክር ተግባራዊ ያደርግ ይሆን? ከያፌት ጋር ካሁን ቀጥሎ ይርቅ ይሆን? የቅርብ ሩቅ ሆኖ ኤፍራታ ያለችውን ነገር ያደርግ ይሆን? ሉሊት ሁልጊዜም ጥቅምና የሆነ ነገር ተከትላ ሰዎችን ከመጉዳት ወደ ኋላ ማትል ሴትዮ ናትና አደጋ ላይ እየወደቀ ሌላም አደጋ ሌላ ችግር ታመጣለች። አሁንም ቤዛ የቤዛ ልጅ የነበረው ወይም ቤዛ አርግዛ የነበረው የናታን ልጅ እንዳልሆነና የያፌት ልጅ እንደነበረ ታውቅ ነበር። ያንን በመመካት ኤፍራታ እያስፈራራች ስለሆነ እሷ ከሀገር መውጣት ስለምትፈልግ ብር እጇ ላይ ስለላት ያላት አማራጭ ማስፈራራት ያለባት ቤዛንና ያፌትን ነበር።
ቀጥታ ያፌት ጋር ሄዳ ብር እፈልጋለሁ ስጠኝ ነበር ያለችው። ልክ እንዳስቀመጠ ሰው ማለት ነው። የምን ብር ለምን እንዴት ነው ብሎ ሲጠይቃት፣ ነገር ግን ያፌት በሌላ angle ያኔ በሌላ ቦታ ሴተኛ አዳሪዎቹን የሚያስተዳድረው መሆኑንና አለመሆኑን እሱ እንደሆነ በሌላ ስውር የሚያወራት አታውቅም። ያፌት የቤዛ ፍቅረኛ እንደሆነ ብቻ ነው የምታውቀው ማለት ነው። ስታወሩ 500,000 ብር እፈልጋለሁኝ፣ ይህንን ጉድህን ለናታን ሳልነግረው ቤዛ ያረገዘችልህ ልጅ አንተ ልጅ እንደሆነና እንዲሁም ደግሞ ቤዛ ውሽማህ እንደሆነች ለናታን ሳልነግረው አንተና ቤዛ ብር እንድትሰጡኝና ከሀገር መውጣት እፈልጋለሁ ነበር ያለችው። እሱም ደግሞ እሺ ችግር የለም ከአለቆች ጋር ወይም ከስራ ባልደረቦች ጋር ተነጋግሬ ብሩ እንዲገባልሽ አደርጋለሁኝ። አሁን ግን እባክሽን ተይኝና ከመኪናው ውረጅልኝ ነበር ያላት። እሷም ወርዳ ሄዳለች። ነገር ግን እሷን በሌላ በኩል አስፈራርቶ ብሩን እጇ ላይ እንዳታገኝ ያደርጋት ይሆን ወይንስ ይህንን የፈለገችውን ብር ሰጥቷት አርፋ እንድትቀመጥና አፏን እንድትዘጋ ያደርጋት ይሆን? ቤዛ ስትተባበር ይሆን በዚህ ስራ ላይ ወይንስ የራሷን መንገድ ትጓዛለች? እናንተስ ምን ትላላችሁ? ያፌት አሁንም ሉሊትን ሌላ እቅድ አቅዶላታል። በሌለኛ እሱ በሚያወራት ሌላ ድብቅ ሰው ሆኖ በሚያወራት የእሱ ማንነት በማታውቅበት መንገድ እያወራት ናታን ስልክ ደውሎ ሲያወራውና እንዲሁም የድሮውን የኤፍራታን ድምፅ አሰምቶት ነበር። ድሮ አግተዋ በነበሩ ሰዓት የቀረጹትን ቪዲዮ ማለት ነው። ስለዚህ በዛ አስፈራርቶ አሁን አለሁበት ቦታ ወይንም ሰው አቅጣጫ መንገድ እልክልሃለሁ፣ እዛ ቦታ ተገኝተህ ካርታውን ማለት የድርጅቱን ዋነኛውን ወረቀት ይዘህልኝ እንድትመጣ እፈልጋለሁ፣ አለበለዛ ኤፍራታን አታገኛትም ብሎታል። እሱም ከፂ ጋር በመስማማት እሺ ችግር የለም ብሎ አውርቶታል። ነገር ግን ፂ ሌላ ድራማ ሰርታለች። ቤት ያፌ ለሉሊት ደውሎ ምንድን ነበር ያላት? ናታን የት ገባ የት ወጣ ያለውን ነገር እንዲሁም እህቱን ተከታተልሽ ያለውን ነገር እንድትነግረኝ እፈልጋለሁ ብሏታል። እሺ ብላ እሷም ተስማምታለች። ነገር ግን ፂ ምንድን ነው ያደረገችው? ከወንድሟ ጋር በመስማማት ወንድሟን class ገብቶ ዘጋሁበት፣ እንዲሁም ሽጉጥ ይዞ ስለነበረ በጣም ፈርቼ ስለነበረ ወንድሜን class ውስጥ ዘግቼበታለሁ፣ ስለዚህ አልከፍትለትም የራሱ ጉዳይ ብላ ጥላው ወዴታ ይወርዳለች። ሉሊት ምንም እንዳላወቀ ሰው ነበር የገባችው። ምንድን ነው ምን ተፈጥሮ ነው ይጮህ ነበር ናታን ፎቅ ላይ ክፈችልኝ እያለ በጣም እየጮኸ ስለነበር ሉሊት ምንድን ነበር ያለች? ምንድን ነው ምን ተፈጥሮ ነው ምንም እንደማያውቅ ሰው ሆና ማለት ነው። አይ ናታን class ውስጥ ገብቶ ዘግቷል፣ እኔም ዘግቼበታለሁ ከውጭ ላይ እሱም ሽጉጥ ይዞ እያስፈራራኝ ስለነበረ ስለዚህ የራሱ ጉዳይ አልከፍትለትም ብላ ጥላ ወደ ውጭ ወጥታለች። ነገር ግን ጽ እየሳቀች ነበር። ምክንያቱም እህትና ወንድም ተመካክረው ይህንን ለማድረግ አስበውበት ስለነበር ማለት ነው። ያ ማለት ያፌት እሱ ያስበው አልተሳካለትም። እነሱ በራሳቸው መንገድ ቤት ውስጥ ይህንን ችግር ፈጥረው ለምን እንዳልመጣ ያፌት ይህንን ነገር እንዳቅና እንዲሁም ደግሞ ኤፍራታ መውጣትና አለመውጣቷን ውጭ ላይ መሆንና አለመሆኗን ያፌት እንዳላወቀ ለማስመሰል የሰሩ ድራማ ነው ማለት ነው። እዚጋ ይሄ በቀጣዩ ክፍል ናታንና ኤፍራታ ይገናኙ ይሆን ወይ? ዳጊ ቢኒያም አጎቱ ክፍለ ሀገር ትሄዳለህ ብሎታል። ጨክኖ ወደ ክፍለ ሀገር ይልከው ይሆን? ቢኒያምስ ወደ ገጠር ይሄድ ይሆን ወይንስ አሁንም ከናታን ጎን ሆኖ ያለውን ነገር ይጋፈጥ ይሆን? ሉሊት እዚህ ጋር ከሁለቱም ውጭ ናት። እዛም ነገር አቀባይ እዚህም ነገር አቀባይ እንጂ ለራሷ የሚጠቅም ምንም አይነት ነገር እያደረገች አይደለም። ምክንያቱም ሁሉም መጠቀሚያ እያደረጓት ነው ያሉት። እዚህም የሆነ ነገር ለማድረግ ወጥመድ ታጠምዳለች። ነገር ግን ወጥመዱን ካጠመደችው በኋላ ባጠመደችው ወጥመድ ራሷ እየገባችበት ነው። መጨረሻዋ የሉሊት ምን ይሆን ይሆን? ዳጊ ወደ ገጠር ከሄደ ኤፍራታ ከማን ጋር እንድትሆን ይሆን? ምናልባት ጽዮን የሆነ ቤት ተከራይታላትና ነገሮችን አመቻችትላት ሌላ ቦታ ሊወጡ ይችላሉ። ቤዛ ባለፈው በሰራችው ፍርፍርና ባበላችው ናታን አንድ ጉራሽ በጉረሰው እራሷ ወጥመድ ገብቶላት ይሆን ወይንስ አሁንም ሌላ ወጥመድ ታጠምድለታለች? በቀጣይ የቀጣዩን ክፍል እናያለን። የዛሬ ይህን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። አስተያየት ካላችሁ አስተያየት አስቀምጡልኝ። ሰላም ቆዩልኝ።